ነጃህ በአንድነት ወደ ስኬት።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንደምናላችሁ ውድ የነጃህ ሚዲያ ቤተሰቦች፣ እንግዲህ ዛሬ በጥያቄያችሁ መሰረት ጁነይድ መሐመድን ይዘን ተገኝተናል። አንዳንድ ጉዳዮችን እያነሳን ቆይታ እናደርጋለን። ጁነይድ ለምን እንደጠፋ ምን እንዳስጠፋው ጠይቁታላችሁ ኢንሻአላህ።
ኢንሻአላህ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ሰይዲና ወነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች እንደምን አላችሁ? ሁላችሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው የኮሮና ሰላምታ እና ኢንሻአላህ እኔ የጠፋሁበት ምክንያት ያው ከካሜራ ጀርባ አለሁኝ።
ወአለይኩም ሰላም።
በተለይ በቴክኖሎጂ ዘርፍ ከዚህ በኋላ ኢንሻአላህ ሰፊ ነገር ማበርከት እንዳለብኝ ተሰምቶኛል። Play Store ላይ የተለያዩ application ኖችን በማዘጋጀት ላይ ነው ያለሁት። በጥያቄያቸው መሰረት የተለያዩ ኡስታዞችን ዳዕዋ ካለምንም ኢንተርኔት እንዲሰራ አድርጌ የማዘጋጀት ሂደት ላይ ነው ያለሁት። ብዙዎች ጠይቀውኛል። ቁርአን ተፍሲር መሰል መሰል አይነት ፕሮግራሞችን በ application ካለምንም ኢንተርኔት በተለይ ገጠሩ አካባቢ በሰፊው መዳረስ አለበት ስላሉኝ ያንን ነገር ደግሞ ሙያዬም ስለሆነ ኢንሻአላህ ለሆነ ለኢስላም የሆነ value ማበርከት አለብኝ ብዬ አስቤያለሁኝ እና ትኩረት ሰጥቼ መስራት ስላለብኝ ነው የጠፋሁት ከሚዲያው። ምናልባትም ከዚህ በኋላ ዩቲዩብ ላይ በሳምንት አንድ ጊዜ ወይ ሁለት ጊዜ ሊሆን ይችላል የምገኘው። ያ ማለት አልጠፋም ሙሉ በሙሉ፣ ግን በሳምንት እንደዚሁ አንዳንድ ፕሮግራሞች ላይ
አትኖርምም አጠፋምም መሀል ላይ ነገር ነው።
መሀል ላይ እንጠለጠላለሁ፣ ግን ስራዎች ይደርሳሉ። ወንድም እስማኤል ያቀርባቸዋል። የኔን ሀሳቦች እሱ የገለጻቸው ነው። እስማኤልም አለ መሰል ወጣቶችንም ኢንሻአላህ እዚሁ ሚዲያ ላይ ይጋብዛለን። እነሱ እየመጡ የኔንም ሀሳብ የራሳቸውንም ሀሳብ እየመጡ ያንጸባርቃሉ ማለት ነው ኢንሻአላህ። ዋናው ነገር ወጣት ተኮር ፕሮግራም ነው ነጃህ ሚዲያ ላይ የምናቀርበው። ይህ ነገር መረሳት የሌለበት ነገር ነው። እንደምትወዱትም application ኖችንም አልጠራጠርም። ከዚህ በፊትም ሰርቼ ያቀረብኳቸው application ኖች አሉ። እሱም ተወደዋል። ቢኢዝኒላህ ይቀጥላሉ።
ሐቂቃ ይሄ ሊበረታታ የሚገባው ጉዳይ ነው። Application ኖችን ቁጭ ብሎ መስራት without internet ነው፣ off net ናቸው ደግሞ ኢንተርኔት አይፈልጉም። ገጠሩ ክፍል ላይ እንዲዳረሱ ለማድረግ ሐቂቃ ትልቅ ስራ የሰራ ነው ያለው ወንድማችን። ለዛሬ አንድ ነገር እንወያያለን መሰለኝ።
ለዛሬ በእኔ ሀሳብ አንድ ፕሮግራም አዘጋጅቻለሁኝ። ምናልባት ይህ ፕሮግራምም የብዙ እህቶች የብዙ ወንድሞች ጥያቄ ነው። ምንድነው ይህም ፕሮግራም? የኒካሃቸው ቀን የሰርጋቸው ቀን ማወቅ ያለባቸው 10 ሚስጥሮች። ብዙ ጊዜ ወደ ትዳር ዘሎ ይገባል፣ ውስጥ ላይ ያሉ ችግሮች ግን አይታወቁም። አንዳንድ ጊዜ ሸህዋም አለ ምንም አለ። ከዚህ ቀደምም ያሳለፉት ህይወት እንዳለ ተሸክሞት ወደ ትዳር ውስጥ ይገባሉ። ያ ደግሞ አሁን ላለው ህይወታቸው ለሚጀምሩት ህይወታቸው ትልቅ የሆነ መሰናክል ነው። ያ መሆን የለበትም። መጀመሪያ መታወቅ ያለባቸው ነጥቦች አሉ። የመጀመሪያው ነጥብ ምንድነው? ባልሽን ከዚህ ቀደም ስትሰጪው የነበረው value ከዛ በበለጠ መውደድ። ያ ማለት አላቃዎች አሉ፣ ከትዳር በፊት ያሉ ግንኙነቶች በሐራም መስመር ሊሆን ይችላል፣ በ social media ሊሆን ይችላል። ያ ባልሽ አይባልም። አሁን ላለው ባልሽ፣ ያኛው የ social media ባልሽ ሳይሆን አሁን ላለው ትክክለኛው ባልሽ ከዛኛው ሰውዬ በበለጠ ፍቅር መስጠት። ምናልባት ሸይጣን መልካሙን ነገር መጥፎ አድርጎ ነው የሚያሳየን፣ መጥፎ ደግሞ መልካም አድርጎ ነው የሚያሳየን። ቁርአንም ላይ ተነግሯል።
ወዘየነ ለሁም ሸይጣን።
Exactly ትክክል ነው። ስለዚህ ከዚህ በፊት ያሉት አላቃዎች ግንኙነቶች ጤነኛ አይደሉም። ብዙ ጊዜ ወደድኩሽ፣ አፈቀርኩሽ፣ ማሬ ወለላ ምናምን የሚባሉ ነገሮች አሉ። ትዳር ውስጥ ያ ነገር ሊገኝም ላይገኝም ይችላል። ሳትቀምስ እንዴት ነው ማሬ የምትለው? ሳታረጋግጠው እንዴት ነው ማሬ ወለላ የምትለው? አንዳንድ ጊዜ የተፈተንበት ነገር አለ በዚህ ዘመን በ social media፣ በተለይ በ social media ምንነቷን ለማናቃት ሴት ማሬ ወለላ እያልን ብዙ ተሸውደናል። እሷም እንደዚሁ ውዴ፣ ሀያቲ፣ ፍቅሬ ትለዋለች። የት የቀመስሽውን የት ያጣጣምሽውን? ትዳር ውስጥ ነው ትክክለኛው ሀያት የሚጀምረው። ሸይጣን ከዚህ ቀደም ሲጀምሩ አላቃውን መልካም መስሎ ያሳይሃል። በቃ ምንም እንኳን ታውቃትም ልጅቷን፣ ግን በቃ እንድትወዳት ያደርግሃል ምናምን። የትዳራችሁ ቀን የኒካሁ ቀን ግን እንድትጠላት ያደርግሃል። በቃ ከቀመስክ በኋላ የምትፈልገውን ነገር ጂማውን ካየህ በኋላ እንድትጠላት ያደርግሃል። ማወቅ ያለብን ነገር አለ። በቃ ከዚህ ቀደም ያሉ ግንኙነቶችን ሙሉ በሙሉ መቋረጥ፣ በሐራም የተጀመሩ ነገሮችን መስመሩን አቋርጦ አዲስ አላቃ መጀመር፣ አዲስ ግንኙነት መጀመር፣ ይህ ትልቅ የመታወቅ ያለበት ወሳኝ ነገር ነው። ሀሳብ ካለ ኢንሻአላህ ጨምርበት።
ኢንሻአላህ ያው ያነሳው ሀሳብ ነው። ሌሎች ተጨማሪ ነገሮች ናቸው የሚሆኑት። ከትዳር በፊት ያለ ሀያት ሌላ ዓለም ነው። ከትዳር በኋላ ደግሞ ሌላ ዓለም ስለሆነ ሁለቱ በጣም ተነጣጥለው ሊታዩ የሚገባቸው ነገሮች ናቸው። እንደ ኢስላም ከትዳር በፊት የሚባል ሀያት የለም። ቢኖርም ኒካህን መሰረት ያደረገ ከኒካህ በፊት የሚኖር እጅግ በጣም ትንሽ ጊዜ ነው እንጂ ዛሬ ላይ እንደምናየው ለምናምን ዓመታት ጓደኛ ተሆኖ ተቆይቶ የሚሆንበት ነገር በኢስላም አይደገፍም። ስለዚህ እዛ ላይ ካየነው ሀያት ጋር ይሄኛውን ዓለም በጣም ልናስበልጠው ይገባል። ትዳር ዓለም የሐላል ሀያት ስለሆነ በጣም ቦታ ሰጥተነው በጣም ራሳችንን ከፍ ማድረግ ይጠበቅብናል።
ከዚህ ቀደም ያሉትን ስብራቶችንም መርሳት፣ በቃ ከዚህ ቀደም ሌሎች ወንዶች መጥተው ህይወትሽን አበላሽተውት ሊሆን ይችላሉ። አንተም ብዙ ሴቶች ህይወትህን አበላሽተውት ሊሆን ይችላል። ስለዚህ ያን ነገር በመርሳት አዲስ ህይወት በአዲስ መንፈስ መጀመር፣ በቃ የዛሬዋ የኒካህ ቀን አዲስ ህይወት ናት። አላህ Subhanahu Wa Ta'ala ይሄን ነገር እንዲባርክልኝ ብለህ በአዲስ መንፈስ መነሳት፣ ያኔ ትዳሩ የሰመረ ይሆናል
ኢንሻአላህ ተዓላ። እኔ ጋር ያለው ሌላኛው ሀሳብ ምንድነው? የቤትሽን ገመና ወደ ውጭ አለማውጣት ብዙ ጊዜ የሚታይ ነገር ነው። እሱም የቤት ገመና ቤት ውስጥ ያለ ባልና ሚስት ላይ የሚከሰት ነገር ሊኖር ይችላል። እነሱ ገመናዎች ወደ ውጭ ወጡ ማለት ዛሬ ላይ ታውቃለህ፣ አትንገር ብዬ ብነግረው አትንገር ብሎ ነገረው ይባላል። ስለዚህ ቤት ውስጥ ያሉ ገመናዎች ሚስት ላይ አይብ ሊኖር ይችላል፣ ባለቤትሽ ላይ አይብ፣ ሚስት ላይ አይብ ሊኖርባት ይችላል። ነገር ግን እነዚህ አይቦች በእናንተ ነው ሊፈቱ የሚገባው። ቤት ውስጥ ሊያልቁ ሊጨረሱ የሚገባቸው ጉዳዮች ናቸውና ወደ ውጭ በወጡ ቁጥር የሚፈጥሩት ነገር በጣም ሰፊ ነው የሚሆነው።
ሶስተኛ ሰው ሲገባ ሙሉ በሙሉ ህይወት ይቆማል። ትዳር የሚባለው ነገር ይጠፋል ማለት ነው ትርጉሙ። ለምሳሌ ባልሽ ስሜት ላይ ችግር ያለበት ሊሆን ይችላል፣ በጣም ደካማ ሊሆን ይችላል። አንተም ሚስትህ ስሜት ላይ ብዙም ላትሆን ትችላለች። ከዚህ ቀደም ያጋጠማት ነገር ሊኖር ይችላል። ምናልባት ከዚህ ቀደም አስገድደው የደፈሯት ሴቶች ወንዶች ሊኖሩ ይችላሉ። ሌላም ሌላ መሰል ችግሮች አጋጥሟት ሊሆን ይችላል። መረዳት በቃ ሴቶች ብዙ ጊዜ የሆነ ነገር እምቢ አይሉም በምክንያት ቢሆን እንጂ የሆነ ነገር ዝም ብሎ እምቢ አይሉም። የሆነ የገጠማቸው ነገር ችግር አለ። ስለዚህ ያንን ነገር ኡዝር በመስጠት በቃ አላስደሰተሽም፣ አላረካሽም፣ አላረካችህም ኡዝር መስጠት፣ ቁጭ ብሎ ማውራት፣ መፍትሄ መፈለግ እንጂ ሌላ ቦታ አውጥቶ መስጠቱ ገመናን አደባባይ ላይ ማውጣቱ ተገቢ አይደለም።
መፍትሄ መፈለግ
እንደውም የበለጠ እየፈረሰ ነው የሚሄደው። ለጓደኛሽ ሂደሽ ባሌ እኮ አላረካኝም እንደዚህ ችግር አለበት ስሜት ላይ ምናምን ብለሽ ከምታወሪ፣ ውዱ ባሌ እኔ ካንተ ውጭ ሌላ ማንም የለም፣ እኔ አንተን እኮ ሳገባ እኮ የአይኔ ማረፊያ ብዬ ነው የመረጥኩ። ስለዚህ ይህን ነገር ደግሞ ልትገነዘብ ይገባል፣ በቃ ተረዳኝ ሀቢቢ ብለሽ በተለሳለሰ መንፈስ ማናገር ቀስ ብለሽ ይህኔ የተሻለ ነገር ይገኛል ማለት ነው። ከዛ ውጭ ግን ምን መፍትሄ የለውም። ለጓደኛሽ 10 ብታወሪ ጓደኛሽ በቃላቶች ልትደልልሽ ትችላለች፣ የሆነ የሆነ ነገር ተናግርሻለች፣ መፍትሄ ግን የለውም። መፍትሄ ያለው ማን ጋር ነው? ውዱ ባለቤትሽ ጋር ነው። ስትጋቡ እኮ ችግራችንን አምቀን ይዘን ለማንም ሳናወጣ መልካም ነገሮችን መጥፎ ነገሮችንም የተወያየን እንቀጥላለን ብላችሁ አይደለ? ይህን ነገር ደግሞ በተሻለ አቅም እንትን ማድረግ አለባችሁ ማለት ነው። ሌላኛው ነጥብ ምንድነው? እናንተ ጉዳይ በቤተሰብ ጣልቃ ለማስገባት እንደው ብርጭቆም ኮሽ ሲል የሆነ ነገርም ኮሽ ሲል ቤተሰብ መጥራት አያስፈልግም። አንዳንድ ጊዜ ከቤተሰብ የወጣንበት ምክንያት ማወቅ አለብን። ከቤተሰብ የወጣንበት እኮ ምክንያት የራሳችን ሀያት ለመጀመር ነው። ስለዚህ አድገናን፣ ትልቆች ነን፣ ነገሮችን አገናዝበን መሄድ መቻል አለብን። እንደው የሆነ ነገር ስታደርግ ሚስትህም ወደ ቤተሰቦች ጋር ሂጂ ወይ ደግሞ እሷ መሮጣ ቤተሰቦቿ ጋር የምትሄድ ከሆነ መሰል መሰል ሐረካቶችን የምናሳይ ከሆነ ትዳር ዘላቂነት የለውም፣ ቻይነት፣ በቃ ቻይነት መቻቻል ያስፈልጋል።
እየተናደ ይመጣል።
አንዳንድ ጊዜ እኮ ባልሽ እኮ እየመታሽ ሊሆን ይችላል። በጥፊ አንድ ቀን ታሳልፊ ትችላለሽ፣ ሁለት ቀን ታሳልፊ ትችላለሽ፣ ሶስተኛ ቀን ደግሚ ትችላለሽ። ሲበዛ ነው የምትሄጂው። አንዳንድ ጊዜ ተመቱ ማለት አይደለም ደግሞ ማሳሰቢያ አይደለም፣ ግን አለ አይደለ ወንድ ልጅ ተሳስቶ የሚያደርገው ነገር ይኖራል።
ባሎችን ምቱ ማለት
ምናልባትም ከሌላ ሴት ጋር እኮ እያወራ ልታገኙ ትችላለሽ። ይሄኔ በቃ ቤተሰቦች ጋር እሄዳለሁ ከዚህ በኋላ አንተ ጋር ምክንያቱን ጠይቂው። ይሄን ያደረገበት ምክንያት ምናልባት እኮ አንቺ አናደሹ ሊሆን ይችላል። እሷ የሚሰራችው ስህተት ሊኖር ይችላል። ቁጭ ብለው ቢያወሩ መፍትሄ ያገኛሉ። እንደው ትንሹ በትልቁ ቤተሰብ እየጠሩ አዛ ማድረግ ነው አንደኛ፣ ወላሂ አዛ ማድረግ ነው። አስቤዛ ሲጎልም ቤተሰብ ጋር መሄድ አንደኛ። አንተም ውድ ወንድሜ አንቺም ውድ እህቴ በመጀመሪያ ማወቅ ያለባችሁ ነገር አንተ ሐቅህን ወቅ፣ አንቺም ሐቅሽን ወቂ። በቃ ይሄ ከሆነ ማንም ጋር ትደራረሱ። ሐቅህ ምንድነው? ሚስትህን ባለህ አቅም በቃ ባለህ ሰበብ ከስብህ ማስተዳደር፣ እሷን አዛ አለማድረግ፣ ገንዘብ ሌላ ቦታ እንድጠይቅ አለማድረግ። አንቺም ደግሞ ሐቅሽን ተወጪ፣ ቤት ውስጥ ያለው ነገር አሟይ። ይሄ ከሆነ እኮ ምንም እኮ የሚያጣላ ጉዳይ እኮ የለም።
ረሱል እኮ ምን እስቲጣ አለው ዝም ብሎ ትዳር መን ኢስተጣ ሚንኩሙል ባአተ ነው ያሉት። በአለው የራሱ የሆነ ብዙ ብዙ ተከትለውት የሚመጡ መከራዎች አሉት። እነሱን እየቻለ ነው።
Exactly በትክክል።
ስለዚህ እንዳልከው ባልየው ሙሉ ነገሩን ማስተካከል መቻል አለበት። ላይስተካከል ከቻለ ግን ወደ ቤተሰብ መሮጥ፣ ነገሩን ለሌላ ሰው ማስተላለፍ ተገቢ አይደለም።
ተገቢ አይደለም። በቃ ይሄ ነገር መስተካከል መቻል አለበት የሚል ሐሳብ አለኝ ማለት ነው። ኢንሻአላህ።
እኔ ጋር ተጨማሪው ሐሳብ ምንድነው? ሴት ልጅ specially ሴት ልጅ ትዳር ውስጥ ከገባች በኋላ ተጀሙል የሚባለው ማለት ነው። ለባሏ በጣም ውብ ሆና መቅረብ መቻል አለባት። በጣም ችላ ሊባል የማይገባው ነገር ማለት ነው። አሁን ላይ የምታየው ነገር አለ። ሴት ልጅ ቤት ውስጥ የሆነ ገንባሌ የሚመስል ነገር አርጋ የሆነ ትልቅ ነገር ፊቷን የሆነ ነገር ተለቅልቃ ምናምን ነው ባልየው የሚያየው። እሱ ከስራ ደክሞት መጥቶ ምናምን ሊሆን ይችል ነገር ይችላል። ጥሩ ነገር ማየት መልካም ነገር ማየት እየፈለገ እንደዛ አይነት የሆነ እሷ like የማጌጥ process ላይ ነች። ነገሩ ሲነሳ ልታጌጥ ትችላለች። ግን ያጌጥ ቤት ውስጥ መታየት ካልቻለ ለማን ነው? ጥያቄ እኮ ነው የራሱ ትልቅ ሊመለስ የሚገባ በጣም ትልቅ ጥያቄ ነው። ስለዚህ እንደውም ውጭ ተውባ ብትገባ ለባሏ በጣም የተሻለ ነገር ነው ብዬ አስባለሁ። ጨምርበት ኢንሻአላህ።
አዎ ወንድም ኢስማኤል ያነሳውን ነገር በጣም ጥሩ ሀሳብ ነው። ማለትም ሴት ልጅ እቤቷ ነው ቆንጆ ሆና መታየት ያለባትም ለባሏ ማለት ነው። የተለያዩ material ኦችን በማሟላት ባልም ቢሆን የሚያስፈልጋትን ነገር የተለያዩ ነገሮችን ያሟላላት፣ እሷም ቆንጆ ሆና መታየት አለባት። ይህ ሲባል ግን አደብ በተሞላበት መንገድ ነው። ማለት ልጆች ማየት የሌለባቸውን ነገር ማየት የለባቸውም። አንዳንድ ጊዜ እንደዚህ ስንቀባባ ምን ስንል በተለይ ሴቶች ልጆች ካሉ ማየት የለባቸውም። ውጭ ወጥተው ይሞክሩታል። ይህ ጥንቃቄ ሊኖረው ይገባል ማለት ነው። ከዛ ውጭ ግን አንዳንድ እህቶች የሚጠይቁት ነገር አለ። ለባሌ እንደዚህ ሆኜ ብቀርብለት ችግር አለ ወይ? በሱሪ በፓንት ምናምን ሐላል የሆነ ነገር እኮ ነው፣ ችግር የለውም። ግን አደብ ይኖረው። ህፃናቶች ማየት የሌለባቸውን ነገር አዩ። ልጆቻችሁን አስተኝታችሁ ከዛ በኋላ እንደፈለጋችሁ መሆን ትችላላችሁ። በቃ አንቺም አጫጭሰሽ ቤቱን ፏፏ አድርገሽ ደመቅ ደመቅ አድርገሽ ማለት ነው። እሱ እንዲማረክ ውጭ ላይ ያው ወንድ ልጅ በባህሪው የሚያሳስቱት ነገር ብዙ ናቸው። ከተማ ላይ ብዙ ሴቶች አሉ፣ ተገላልጠው ይሄዳሉ። አልባሳት ያያል፣ ምን ያያል። ያን ነገር ቤቱ አሟይለት። አንቺ ታውቂዋለሽ መቼም ከሱ በበለጠ እሱ ትኩረት አድርጎ ማየት አይፈቀድለትም። አንቺ ግን ፋሽኑ ምንድን ነው የአልባሳት የሚለውን ነገር ታይና ቤትሽ ያን ነገር አምጥተሽ ፏ በቃ ደመቅ ብለሽ መታየት። ይህን ስታደርጊ በባልሽ ልብ ውስጥ ትልቅ ቦታ ይኖርሻል ማለት ነው። ቁንጅና በጣም ወሳኝ ነገርም ነው ማለት ትዳር ላይ በተለይ ፏ ማለት አለባት። ቀን ውስጥ ስሰራበት በዋለችበት ልብስ ሽንኩርት፣ ቲማቲም፣ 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 ሽንኩርት፣ ሽንኩርት እያለች መቅረብ መቻል የለባትም።
ገበያ ነው እንደ የመጣሁት ይላል።
አዎ ሲገባ ገና ከቤቱ በኹር በኹር አጫጭሰሽ ምን ብለሽ ልጆቹን ፏ አድርገሽ ከልጅ ይጀምራል። ልጆቹን ልጅን ስታየው ፏ ካለ በቃ ሚስትህ ጥሩ እንደሆነች ምን ጊዜ የሚሰማሃል። በቃ ነፍሱ ተዝረክርኮ እዚህ ምናምን በቃ እዚህ ቆሻሻ በቆሻሻ አመድ በአመድ ሆኖ ጭቃ በጭቃ ሆኖ ምናምን የምር አለ አይደለ ቤት ውስጥ በሚመጣበት ሰዓት ባል ማለት ነው ልጆቹ እንደዚህ አመድ በአመድ ሆኖ በቃ ጭቃ በጭቃ ሆኖ ምናምን እዚህ ንፍጣችሁ ተዝረክርኮ ምናምን የሚጠብቅ ከሆነ በጣም ይደብራል። መሆን የለበትም። አደብ ያስፈልገዋል። አንተ እኮ ልጅህ ቆንጆ ሆኖ ስታየው በማን effort ነው? በማን ድጋፍ ነው? በሚስትህ ነው። ልጅ እንደዛ ሲዝረከረክ ደግሞ ስታይ ደግሞ ሚስት ደካማ እንደሆነች ነው የሚያሳየው። በእርግጥ ስራ ይበዛባታል፣ ይታወቃል። ሴት ስራ ይበዛባታል። ቢሆንም ግን በቃ አቁማው የሆነ ሰዓት gap አድርጋ ለራሷም ጊዜ ያስፈልጋታል። ካገባች በኋላ ከሊት እኮ ራሷን ጣለች መባል የለበትም። ይሄ ነገር ጥንቃቄ ያስፈልገዋል ለማለት ያክል ነው።
ኢንሻአላህ ወደ ቀጣዩ ሀሳብ እንለፍና ለባሏ ቤተሰቦች ለባልሽ ቤተሰቦች በጣም መልካም ልትሆኚ ይገባል። ጥሩ ልትሆኝላቸው ይገባል። እነሱ በመጥፎ የሚያነሱሽ አይነት ሴት ልትሆኚ አይገባም።
ትክክል፣ ሀቅ ነው። ይህ ደግሞ ምን ያስታውሳል መሰለ? ለምሳሌ አሁን አንዳንድ ጊዜ ስታገባ ወንድ ልጅ በተለይ ቤተሰቦችን እርግፍ አድርጎ የመተው ነገር አለ። እናቱን ሂዶ አይጠይቅም፣ አባቱን ስራ ምክንያት ይሆናል፣ በተለያዩ ነገሮች ማለት ነው። ሚስት እዚህ ጋር እንትን ማድረግ አለባት፣ ጫና ማድረግ አለባት። ሂድ ቤተሰቦችን እባክህ፣ እናትህ ማን አላት፣ አባትህ ማን አለው? አንተ ካልጠየካቸው እኮ እነሱ እኮ ይከፋቸዋል። የሚያስፈልጋቸው ነገር ካለ ሂድ አሟላ። በተዘዋዋሪ ደግሞ ይህን ስትልህ አንተም ደግሞ ለሷ ቤተሰቦች የሆነ ነገር ማድረግ፣ ለምሳሌ እናትህ የሆነ ነገር ገዝተህ ስትሄድ አታይህም ሚስትህ፣ ግን አንተ ደግሞ ምናልባት ተራርቀው ሊሆን ይችላል የሚኖሩት የእሷ ቤተሰቦችና እሷ፣ ባታይህም ግን የሆነ ነገር ሰጥተሃት አድርገህ ካለህ አቅሙ እዚህ ስታደርግ እዚህ ማድረግ፣ ሲደርስ ዘይር እናትህን የእሷን ቤተሰቦች ቅርብ ከሆኑ መዘየር በጣም ትልቅ value አለው። ይህን ስታደርግ በእሷ ልብ ውስጥ አንተ ትልቅ ቦታ ይኖርሃል፣ ንጉስ ትሆናለህ። አንቺም ደግሞ እንደዛ ማድረግ ስትችይ፣ የእሱ ቤተሰቦች ማክበር ስትችይ በሱ ልብ ውስጥ አንቺ ንግስት ትሆኛለሽ። በቃ ትልቅ effort አለው፣ በጣም የሆነ value አለው የሚጨምረው። ሁሉ ነገር ግፍ አድርገህ ከተውከው ተውከው ነው። ዝምድናን ካላጠናከርከው እኮ ይፈርሳል እኮ። ስለዚህ አንተም ይሄድክ የእሷን ቤተሰቦች ገና ስትወስዳት እኮ ምን ብለህ ነው ቃል ገብተህ ነው ያመጣሃት። በቃ ችግር የለውም እንደናንተ አድርጌ ምናምን አለ። እንደናንተ አድርጌ ብቻ ሳይሆን መሆን ያለበት ግን እነሱም ጋር እንዳለች እንዲሰማ ስሜቱ በቃ ይሆናል። Stimulate ማድረግ አለባት፣ ማጣጣም መቻል አለባት። እዛ ቤተሰቦቿ ጋር እንዳለች እንዲሰማት አንተም በጣም መካደም አለብህ። እሷ ደግሞ ይሄን ስታደርግ ያንተ ቤተሰቦችን ትካድምልሃለች። የሆነ መዋዳ ይኖራል ማለት በመካከላቸው። ሌላኛው ነጥብ ምንድነው? በየዕለቱ ለባልሽ ልዩ ልዩ ነገሮችን ማሳየት። ይህ በምን በሚለካል? ቁብላ ስትወጣ ከቤትህ kiss እያደረክ እየሳምካት፣ ግንባሯን እየሳምክ ሊሆን ይችላል፣ ጉንጯን፣ የተለያዩ ነገሮች እያደረክ መውጣት። ይህ ከለመደብህ ሱስ ይሆንብሃል። በቃ ሚስትህን ያን ማድረግ ካልቻል አትችልም። በቃ ሳታደርግ አትወጣም። ይህ ነገር ደግሞ ለትዳር በጣም ትልቅ value አለው። ብዙ ጊዜ ይህ ነገር ትተውታል። እኛ ሙስሊም ወጣቶች ላይ በተለይ ትዳር ውስጥ ከተገባ በኋላ ይህ ነገር እንደ ቀላል ነው የሚታየው፣ መሆን የለበትም። የሚስትን ግንባር ስመህ፣ እጇን ስመህ በቃ ይሆናል አይደለ መሐባ የሚጨምሩ act ኦች ሐረካቶችን አሳይተህ react እያደረክ እሷ ጋር ላይ እየተጫወታችሁ መልካም መልካም ነገሮችን ያወሳችሁ መልካም ውሎ ብለሽ አንቺም እሱም ደግሞ አይዞሽ አብሽሪ በቃ አረጋግተህ መውጣት መቻል አለብህ። እንደው ተቻኩለህ እንደዚህ አድርገህ ምናምን እንደዚህ ምናምን አድርገህ ምናምን ቁርስም ሳበላ ምሳም በስርዓቱ ሳበላ ውጭ ምሳ የምበላ ከሆነ ቁርስ ይሄ ጥሩ አይደለም። ምሳ አዘጋጅታ ትጠብቅሃለች፣ ሂደህ ብላላት። ቁርስ ጥሩ ጣፋጭ ቁርስ አዘጋጅታ ሊሆን ይችላል። ባይጥምህ እንኳን እንደው ጓደኞች ይጠበቁ እንኳን ቢሆን የሆነ ነገር ጎረስ ጎረስ አድርገህ ምናምን ውጥት በቃ ሀቢብቲ ይጠብቁኛል ሰዎች በቃ ምናምን የሆነ ነገር አድርገህ ማለት ነው።
አሪፍ ነው። እኔ ጋር ያለው ሀሳብ እዚህ ጋር ተያይዞ ምንድን ነው፣ ምን ያክል ሙስሊም እንስቶች ሙስሊም ሴት ባለትዳሮች ናቸው ባሎቻቸውን surprise የሚያደርጉት ጥያቄ ምልክት ውስጥ ነው።
Exactly.
በጣም ብዙ ጊዜ የሚገርመኝ ሀሳብ ነውና እስኪ ኢንሻአላህ ከዚህ ቪዲዮ በኋላ እንኳን እስቲ ለባልሽ text ብታደርጊለት ሀቢቢ እኔ እኮ እወድሃለሁ ብትይው፣ እንደውም አንዳንዱ ባል ይገርመዋል። ከሚስቱ እኔ እወድሃለሁ የሚል text ይመጣ እንዲህ ማን ማን የላከው ይላል።
አይባልም ይመስለዋል እንኳን።
ወይ ተሳስቶ ደውሎ ሲያየው የእሷም ይደነግጣልና አልተለመደም። ባሎችም ደግሞ እንደዚሁ እስቲ ሚስቶቻችሁን እወድሻለሁ በላት። በጣም እኔ ስለሚገርመኝ ብዙ
አንዳንድ ቸኮሌትም በነገራችን ላይ ቸኮሌት ማስቲካ ቀላል ነገር አድርጎ የሚያስበው ሰው አለ። ከዛ በፊት እኮ ቸኮሌት ይወስድላት ነበር። ከዛ በፊት እኮ አበባ flower ኡ ይሄ ምናምን ምናምን ደብዳቤው ሳይቀር biography ው ሳይቀር ኧረ ስንቱ ነገር ተደርጓል። አሁን ላይ ትዳር ውስጥ ሲገቡ አለ አይደለ ችላ ይሉታል።
ይገባል።
በቃ continuously መቀጠል አለ። እንደውም መበርታት ያለበት ስገባ ለልጆች የሆነ ነገር ለሚስት የሆነ ነገር እያስክ መግባት value አለው።
መበርታት ግን አሁን በጣም ካለመለመዱ የተነሳ አይተህ ከሆነ ቸኮሌት ይዘህ ብትገባ ምን አስበህ ነው ልትል ትችላለች። ምን ዛሬ ምን ተገኘ ምናምን ትላለች። እና ቢሆንም ኢንሻአላህ ልንበረታ ይገባል።
እና ኢንሻአላህ ሀቢቢ ያው በዚህ በኩል ላይ ሴቶችም ትልቅ value አላቸው። በቃ የሆነ አለ አይደለ surprise መደራረግ እንዳልከው ማለት ነው። የሆነ ነገር መሰጣታት፣ ሀዲያ የሆነ ሀዲያ ስትሰጥ እኮ የሚጨምር ነገር አለ፣ የሆነ add የሚያደርግ value አለው። ስለዚህ ይህ ነገር እንደ ቀልድ መታየት የለበትም። አንቺም ውድ እህቴ የሆነ ነገር ይዞልሽ ሲመጣ አትናቂው። በነገራችን ላይ ሴቶች በባህሪያቸው ማለት ነው በጣም ትንሽ ነገር ታስደስታቸዋለች። አሁን ባሌ ከኔ ጋር ነው ያለው አልረሳኝም የሚል ነገር ያድርባቸዋል። ማስቲካ፣ ቸኮሌት ምናምን ይዘህ ስትሄድ ምናልባት ለአንተ ቀላል ነገር ሊሆን ይችላል። እንደውም ሴቶች ብዙ ጊዜ ከፍ ያለ ነገር ሲደረግላቸው ይጠራጠራሉ። እኔ በብር ሊደልለኝ አስቦ ነው፣ እኔን የሆነ እስረኛ ሊያደርገኝ አስቦ ነው የሚል ሀሳብ ያድርባቸዋል። ያ መሆን የለበትም። በቃ አንተ ስታደርግ ያን ነገር ትንሽም ነገር ትልቅ ነገር ሲያደርግ ሚስቴን ለማስደሰት ነው ብለህ ነይ። አስለን ወንድ ልጅ ሲያገባ የሆነ ንያ ማድረግ አለበት። ጥሩ ትውልድ መፍጠር ነው ብለህ ማሰብ አለብህ። ከዛ ነው ከንያውም ጀምሮ ከዛ ነው እያለ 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 ሌሎች ንያዎች ይከተላሉ ማለት ነው። ይህ ሲሆን አላህ ሱብሓነሁ ወተዓላ ያግዝሃል፣ ትበረታላችሁ ማለት ነው። ቀጣዩ ሀሳብ ምንድነው? ከፊትሽ ደስታና ፈገግታ አይለይሽ። በቃ ኩኒ በሻሸተል ወጅህ ፈገግ በይለት። በቃ አንቺ ከሌለሽ እኮ እሱ ምንም ማለት አይደለም። በቃ ሴት ልጅ የወንድ ልጅ ቀኝ ምንድነው ክንድ ናት የሚባለው። ማለት ይህ ሲባል በዱንያ መሻኪሎች ብዙ ብዙ ነገሮች ያጋጥመዋል። የማይሆኑ ነገሮች ይፈጠራሉ። አሰሪው ጋር ሊጋጭ ይችላል። መሰል መሰል ሀጃዎች ብቻ የዱንያ ሀጃዎች ብዙ ናቸው። የተለያዩ ጉዳዮች አሉበት። ውጭ ደርሶ ሲመለስ ቤት አንቺ ነሽ ያለሽው፣ አንቺ ቤት ውስጥ ያለውን ሀጃ ትጨርሻለሽ፣ እሱ ደግሞ ውጭ ያለውን ሀጃ ይጨርሳል። ውጭ ሰዎች ጋር ይጋጫል፣ አሰሪ ጋር ይጣላ ይችላል፣ ከስራ ሊባረር ይችላል፣ ገንዘብ ላይኖረው ይችላል። መሰል መሰል ችግሮች ሲያጋጥሙት አንቺ አብሽር፣ ይህ ነገር ያልፋል፣ በቃ ሁሉም ችግሮች ያልፋሉ፣ እኛን ጠንክር። በቃ መቼም እናቱ ጋር ሄዶ አያለቅስ፣ አንቺ ነሽ ያለሽለት፣ አይዞህ በርታ ልትይው ይገባል። ድክመትም ስታይበት ጠንክር፣ ሲሳነፍ ስራ ላይ ሲሳነፍ በጠዋት የማይገባ ከሆነ ስራው ላይ ተነስ፣ ሀያ ወደ ስራ ሂድ፣ አንተ ከሌለህ እኮ እኛ ሜዳ ላይ እንወድቃለን። አንተን አድርጎ አላህ ሱብሓነሁ ወተዓላ አንተን ሰበብ ልኮልን ነው የምንረዘቀው። የሆነ መሰል መሰል expression ኦችን መጠቀም ይህ ነገር ለሱ ጥሩ የሆነ motivate ያደርገዋል። የሚያነቃቃው እሱ ነው።
ለዛ ነው እኮ ከአንድ ጠንካራ ወንድ በስተጀርባ ሁሌም ቢሆን ጠንካራ ሴት አለች ይባላል። በጣም ትልቅ point ነው።
ጥንካሬው ልትሆኚ ይገባል። በአንቺ የተነሳ ብዙ ነገሮችን ማግኘት መቻል አለበት። ስለ አንቺ ሲያስብ ስለ ጥንካሬ አብሮ ማሰብ መቻል አለበት። እኔ ጋር አንድ የመጨረሻ ሀሳብ ያለው ኢንሻአላህ፣ እሱ ምንድነው እስካሁን ካወራነው ጋር more ይገናኛል። ለባልሽ እህት፣ ሚስት፣ እናት ሁሉ ነገሩ መሆን መቻል አለብሽ። አንቺን ሲያይ ብዙ ነገሮችን ሊያስታውስ ይገባል።
ቤተሰቡን፣ family ውን ሊያስታውስ ይገባል። በቃ ያልከው ሀሳብ ትክክል ነው። አንቺ እህቱም ስትሆኝለት በቃ እንደ ሚስትም ብቻ ሳይሆን በቃ እህቱ ጋር ሂዶ የሚያወራው ነገር እኮ ለእናት የማትነግራት ነገር ለእህት የምትነግራት ነገር አለ አይደለ? የምትፈራው ነገር አለ ለእናት ሂደህ የምታወራው ነገር። አንቺ ግን ቀርበሽ ከባልሽ ብዙ ነገር ታውቂ ትችያለሽ። በቃ አለ የሚደብቅሽ ነገር ሊኖር ይችላል ምናምን፣ ያ መሆን የለበትም። ወንዶችም በዚሁ አጋጣሚ መናገር የምፈልገው አንዱ አለ ታውቃለህ፣ ደሞዙ ተቀብሎ እንደዚህ ይመጣና ማለት ነው አይነግራትም። ካጠፋው በኋላ ግማሽ ሲደርስ ነው ደሞዙን ብሩን ይሰጣት። በቃ አውጥተህ ስጣት፣ ምንም እኮ ችግር የለውም። 1000 ብር፣ 2000፣ 3000 ብር፣ 4000 ብር እኮ አውጥተህ ስለሰጣት ያን ብር አታጠፋው። ይሁን እንደውም ለአንተ 1000 ብሩን ቀንሻ ትሰጣለች፣ ሌላውን አስቤዛ ታደርጋለች፣ መቀመጥ ያለበትን save ታደርጋለች። ሴት ልጅ ብር ላይ በጣም ጎበዝ ናት፣ ጠንቃቃ ናት። ለቤት የሚያስፈልገውን አስቤዛ ታሟላለች፣ መደረግ ያለበትን ነገር ታደርጋለች። አውጥተህ እንደው ዝም ብለህ የምትበትን ከሆነ ጥሩ አይደለም። አስቀምጥ፣ ቆጥብ፣ saving መልመድ መቻል አለብህ። ሚስት ደግሞ ለዚህ ትልቅ ባንክ ናት። ባንክ ናቸው፣ ጎበዞች ናቸው ማለት ብር አያባክኑም።
ምን ባንክ? ንግድ ባንክ፣
እናት ባንክ።
ማሻአላህ።
እና ይህ መሆን አለበት። አንዳንድ ወንዶች ብሰጣት እኮ ጭራሽ ለእኔም ሳታስቀር ታጠፋፈዋለች አስቤዛ። ሴቶች በእርግጥ አንዳንድ ችግር አለም እንደው እቃ ላይ ትኩረት ያደርጋሉ ብዙ ጊዜ ማለት ግን የተገኘው ገንዘብ ሁሉ ለእቃ ላይ አታደርጉ። Saving ም መልመድ መቻል አለባቸው። አንተም ካፌ ውጭ የምታዘወትር ከሆነ ጓደኞች ጋር በየቀኑ ከምትገባበዝ፣ እንደውም እኔ የምለው በየቀኑ እሱ ጓደኞች ጋር ከሚገባበዝ እሷን እያወጣ ቢጋብዛት ይሻላል። ብሩ ካለቀ አይቀር አብሮ ቢጨርሱት ይሻላል ነው የምለው። የሆነ saving መልመድ መቻል አለባቸው። ካልሆነ ግን
ጓደኞቹን መጋበዝ ካለበትም ቤት አሰርቶ ፕሮግራም አድርጎ ቢሆን የተሻለ ነው ብዬ አስባለሁ።
ፕሮግራም አድርጎ
ኢንሻአላህ ብዙ ሀሳቦች ተነስተዋል።
ትክክል። አዎ
በብዙዎቹ እንደተማራችሁባቸው
የሳምንቱን ነው ሳምንቱ ፕሮግራም ያቀረብኩት እኔ።
ኢንሻአላህ። እስኪ እንደመጨረሻ ጠቅለል አድርገህ ደግሞ የምታስተላልፈው መልእክት ካለ በዛው ትዘጋው።
ኢንሻአላህ ያው በዋነኝነት ትዳር ትልቅ ዩኒቨርሲቲ ነው። ይህ ሲባል በምክንያት ነው። ገብታችሁ ሞክሩት፣ ታውቁታላችሁ። ምንድነው ቻይ መሆን አለባችሁ። ብዙ ነገሮች መሻኪሎች አሉ። አለመዋደድ፣ አለመጣጣም የመጀመሪያው የነበረው አይነት በፍቅረኛ boyfriend girlfriend የሚባሉ ነገሮች በነበሩበት ሰዓት ያሉት ነገሮች አሁን ትዳር ውስጥ ላይኖሩ ይችላሉ። መጀመሪያ ተናግሬያለሁ። ሸይጣን መልካሙን ነገር መጥፎ ያደርገዋል ስታየው እይታው ማለት ነው። እንዲሁም ደግሞ መጥፎውን ነገር መልካም አድርጎ ይቀርጽልሃል። ትዳር ደግሞ በባህሪው ሁሉ ነገር አልሐምዱሊላህ መልካም ነው። ሸይጣን ግን መጥፎ አድርጎ እንድታየው እስረኛ ያደርግሃል። በቃ አንተ እኮ ጓደኞች እዛ እንደፈለጉ ሴት እያተራመሱ አንተ እስረኛ ሆነሃል። ለምን ወጥተህ አትሞክርም? አንድ ሁለት ልም አትልም? በቃ ብዙ ሴቶች እኮ አሉ ጣፋጭ ይልሃል። ያ ነገር ሲል ትወሳወሳለህ። ስለዚህ ማሳመን ያለብህ ነገር ምንድነው? ትዳር ውስጥ ስትገባ ትሰተራለህ። አዎ እስር ቤት ነው ትዳር። በሐላል ከተሰተርክ ታዲያ ምን ትፈልጋለህ ከዚህ በላይ? እስር ቤት እኮ የሚሉት እኮ ወደ ሐራም እንዳይሄዱ እኮ ነው። እስር ቤት መሆን ያለበት ወደ ሐራም እንዳትሄድ ይዘጋሃል፣ በቃ ያስርሃል። ግን አንዳንዶች ደግሞ እስር ቤት ነው የሚሉት ምንድነው ታውቃለህ? ሐራሙ ነገር ስለታሰረባቸው ያ ጣፋጭ መስሎ ይታያቸዋል። ያ መሆን የለበትም። ጣፋጩ ያለው ትዳር ውስጥ ነው፣ ሐላል ውስጥ ነው ምርጥ የሚጣፍጥ ነገር የምታገኘው ማለት ነው። እዚህ ሚስት ፏ ብላ ትጠብቅሃለች። እዛ የምታገኛት chick እኮ ተደብቀህ ነው ብዙ ነገር የምታደርገው። በዩኒቨርሲቲ በ campus life እኮ ብዙ ይታወቃል አይደል? አላል ታውቁታላችሁ። ብዙ ብዙ ነገሮች ይደረጋሉ። ሐላል ከሆነች ግን officially መንግስትም ህዝብም በሚያውቀው ደስተኛ ሆነህ ማለት ነው ተከብረህ በማህበረሰቡም ዘንድ ነው እንትን። ውድ እህቴ አንቺም ከትዳር ውጭ ያሉት አላቃዎችን መተው መቻል አለብሽ። የማይሆን ልጅ ይዘሽ አዎ የማይሆን ልጅ በሐራም ታረግዣለሽ፣ ማህበረሰቡ ያገልሻል፣ በሽታዎች አሉ።
መጨረሻቸው አስከፊ ነው።
አሁን ኮሮና አትመልከች፣ ከዛ በፊትም ከባድ ከባድ በሽታዎች አሉ እና ያ ነገር
ስለዚህ ስላለ ልንጠነቀቅ ይገባል። ትዳር እንደ ትልቅ ነገር ልናየው ልብ ልንለው ይገባል፣ ቦታ ልንሰጠው ይገባል።
በትክክል ትዳር ያላችሁ ይሄን ቪዲዮ like አድርጉት። ትዳር የሌላችሁ ደግሞ comment ጻፉ፣ like ም አትርሱ።
ኢንሻአላህ። በተረፈ ያው እኛ ትዳር አገናኞች አይደለንም ኢንሻአላህ።
አይደለንም
ስለዚህ ልንበረታ ይገባል። አብሽሩ፣ ያላገባችሁ ካላችሁ ትዳር ጥሩ ነው ምናምን አልልም።
አግቡ።
ይህን የሚሉት እንግዲህ ያገቡ ሰዎች ናቸው።
አግቡ፣ እኔ እነግራችኋለሁ። በቃ ችግር የለም አግቡ። አላህ ሱብሓነሁ ወተዓላ መወዳ የሚባለው ነገር በትክክል የሚሰጥባችሁ ቦታ የት ነው? ትዳር ውስጥ ነው። ከዛ ውጭ ያሉት ቦታዎች ጤነኛ ያልሆኑ ናቸው። ኢንፌክሽን አለ፣ የተለያዩ ነገሮች አሉ፣ transmit በሽታዎች አሉ፣ ተላላፊ በሽታዎች፣ ብዙ ብዙ አይነት ነገር ችግሮች አሉ፣ መለከፍ አለ፣ ሱስ አለ። ያ ነገር ስላለ ከዛ ነገር ለመራቅ ኢንሻአላህ ይህን ነገር መተግበር አለባችሁ። ያው ቅድም ነግሬያችኋለሁኝ፣ እኔ ብዙ ላልገኝ እችላለሁ። በሳምንት አንዴ ወይ ሁለቴ እንደዚሁ ተገናኝተን ረዘም ያሉ ፕሮግራሞችን አዘጋጅላችኋለሁ። ከዛ ውጭ ግን ወንድም እስማኤል አለ፣ እንዲሁም የተለያዩ ወጣቶችም ኢንሻአላህ እየመጡ እዚህ መድረክ ላይ የተለያዩ ፕሮግራሞችን ያቀርቡላችኋል። አስተያየቶቻችሁ በእነሱ በኩል ይደርሰኛል። እኔም ኢንሻአላህ ከካሜራ ጀርባ ሁኜ የተለያዩ ፕሮግራሞችን እከታተላለሁ። አስተያየት ካላችሁ comment ቦታ ላይ ማስቀመጥ ትችላላችሁ። ቪዲዮን ከወደዳችሁት like ማድረግ አትርሱ። ኢንሻአላህ ነጃህ ሚዲያ በቀጣይ ጊዜያቶች የመረጃ ፕሮግራም ወንድም እስማኤል ይጀምራል። መረጃ በየቀኑ ኢንሻአላህ አላህ ካለ ያስተላልፍላችኋል። ዓለማችን ላይ ምን ተከሰተ የሚለውን ነገር ዲናል ኢስላም በሁሉ ነገር ነው የሚዳስሰው። መታሰር አይደለም ብቻ አይደለም፣ ይሄ አንድ ወጥ ላይ ብቻ ነገር አይደለም። ብዙ ነገሮች ይዳስሳል። በፍቅር፣ ትዳር፣ መሰል መሰል ሀያቶችን እንዲሁም ደግሞ ስፖርት፣ መዝናኛ፣ entertainment ውስጥ art ውስጥ ይገባል። ያን ሁሉ የዳሰስን ኢንሻአላህ አላህ እስከፈቀደው ድረስ እንቀጥላለን ማለት ነው። ለዛሬ ያዘጋጀነው ፕሮግራም ይመስላል። መጨረሻ ካለ ዘጋና።
ኢንሻአላህ ምንም ብለው ነገር የለኝም፣ ብዙውን ተናግረዋል። ቪዲዮቻችንን like፣ share እና subscribe አድርጉ። ለእናንተ ነው የምናቀርበው። ስለዚህ ይህን ቪዲዮ ከወዳችሁት like፣ share እና subscribe አድርጉልን። እኔ እስማኤልና ወንድም ጁነይድ አብረን ቆይታ አድርገናል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
النجاح النجاح
ነጃህ በአንድነት ወደ ስኬት።